ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ ሳምንታችሁ እንዴት አለፈ? እንደተለመደው ከዚህ በፊት የጀመርናቸውን እነዚህ የ cryptocurrency tool ኦችን የመጨረሻውን ክፍል ዛሬ ይዤ መጥቻለሁኝ። ከ intro በኋላ እንገናኝ። እሺ፣ ተመልሰናል። ከዚህ በፊት ስናደርግ እንደነበረው ዛሬ የመጨረሻውን ይህን centralized exchange የሚባለውን ወይ ደግሞ custodial wallet ን የመጨረሻውን ክፍል አድርገን እናየዋለን። ለዛሬ ግን እንደ መግቢያ Binance ን እናየዋለን። Binance centralized exchange ነው። Binance እንዴት ነው የምንከፍተው፣ እንዴት ነው የምንጠቀመው የሚለውን በትንሹ እንደ highlight እናየዋለን። ዛሬውን እስቲ በ Binance ወደ website ኡ ገብተን ለማየት እንሞክር። Okay፣ እንደተለመደው Binance ብለን እንጽፋለን። ያው አሁንም እንደ ሁልጊዜው እንደዚህ አይነት ነገር search ስናደርግ ትክክለኛ website ኣቸውን ማግኘታችንን እርግጠኛ መሆን አለብን። Binance company በሚለው ገብተን እንየው። እዚህ ጋር እንደምታዩት፣ okay፣ እዚህ binance.com፣ እዚህ ጋር www.binance.com የሚል አለ። እሱ ትክክለኛ website ኣቸው ነው። እሱ ላይ click እናደርግና እንገባለን። Okay፣ ይህ እንደዚህ ይመጣልን። እንግዲህ እንደተለመደው Binance ን በስልካችን፣ በእርግጥ በእኛ ሀገር በስልክ ብዙም የከፈተ ያለ አይመስለኝም። እኔ በኢሜይል ነው የከፈትኩት። ኢሜይሉ ደግሞ አሁን ጥንቃቄ ማድረግ ያለብን Binance ን የምንከፍትበት ኢሜይል አዲስ create ብናደርግ እኔ እመክራለሁ። ምክንያቱም ከዚህ በፊት በማንኛውም YouTube ላይ፣ ቴሌግራም ላይ፣ ማንኛውም ነገር ላይ ያልተጠቀምነው email address ለዚህ ብቻ ለ Binance ብቻ ብለን ከፍተን አዲስ ኢሜይል ከፍተን በሱ create ብናደርግ በጣም safe ይሆንልናል። ምክንያቱም እዚህ ጋር ገንዘብ የምናስቀምጥበት፣ ገንዘብ trade የምናደርግበት ነገር ስለሆነ በጣም ጥንቃቄ ያስፈልገናል። እኔ ግን እንትን አለ፣ ኢሜይል አለ እዚሁ ያለኝ፣ አዲስ ምንም እንትን ያላለ ኢሜይል ስላለ በሱ Binance ሌላ አለኝ። ይህን ለማሳየት ብቻ ስለሆነ የምከፍተው መጀመሪያ የምናደርገው እንደዚህ ነው። ይሄ አሁን እዚህ ጋር በስልክ ለመክፈትም ሆነ በ PC ለመክፈት ተመሳሳይ ነው። በ PC ከፍተን ግን በስልክ ፓስፖርታችንን confirm ለማድረግ ወይ ደግሞ verify ለማድረግ ስልክ ያስፈልገናል። እሱ ራሱ ወደ ስልክ ስለሚያዘን በስልክ ካሜራ ነው የምንጠቀመው። ግን ባጭሩ እዚህ ጋር እኔ አሁን continue with Google በሚለው ልቀጥልና፣ ምክንያቱም እዚህ ጋር የእንትን ስላለኝ ማልጠቀምበት ስለሆነ እሱ ልበለው፣ confirm ልበለው። እዚህ ብለዋል። "By creating an account, I agree to Binance terms and service" የሚል አለ። Next እንለዋለን። ይሄን እኛ ቀጥታ next እንበለው። Okay፣ ቀጥታ next ብለን ስንገባ ያው የኛ account ኣችንን ያይና ስልኩን ሁሉ ነገር ስለሚያውቅ ቀጥታ allow እንበለው። ይህንን ቀጥታ ኢትዮጵያ መሆኔን አውቀዋል። ስለዚህ ይሄኛውን continue እንለዋለን። አዎ፣ ሌላ ሀገር ከሆነ ሌላ ሀገር ነው። ከዛ country፣ ይህን አሁን nationality ኢትዮጵያ ነው፣ country መርጦልኛል። Legal name፣ ይህ ማለት የምንከፍተው እንግዲህ verify ለማድረግ፣ create ካደረግን በኋላ verify ለማድረግ ፓስፖርት ያስፈልገናል። ፓስፖርት ቢሆን በጣም የተመረጠ ነው። ፓስፖርት ያላችሁ በፓስፖርት፣ ፓስፖርት የሌላችሁ ደግሞ እንትን national ID የሚባል አሁን በቴሌ እየተሰጠ ያለው አለ። እሱ በጣም safe ነው ማለት በሱ verify ያደርጋል የሚሉ ያስደርገናል ያሉ ልጆች ስላሉ በሱ መጠቀም ትችላላችሁ። በተወሰነ ሰዓት ሄዳችሁ ፓስፖርት የሌላችሁ national ID መውሰድ ስለሚችሉ በሱ ወሰዱና በ national ID ላይ ባለው ስም በትክክለኛ ስማችሁ ነው እዚህ ጋር የምትጽፉት ማለት ነው። ትክክለኛ ስማችሁን ትጽፋላችሁ። Okay፣ ይህን ልጻፍ እኔ። Okay፣ continue እንለዋለን። ይህን data ከሞላን በኋላ residential address ኣችሁን ነው የሚጠይቃችሁ። ይሄኛውን ያው እዚህኛ አማራ እንበለው። Okay፣ postal code ይጠይቃል። Postal code ያው 6000፣ city ባህር ዳር። Okay፣ thanks እንበለው። ጥንቃቄ ያስፈልጋል። ያው ይህን create በምናደርግበት ሰዓት በጣም መጠንቀቅ አለብን። አሁን በምንድን ነው verify ማድረግ ነው የሚያስፈልገው። Create ሆኗል already፣ በቃ ይሄ account create ሆኗል። ግን በትክክል service ለመስጠት ወይ ደግሞ ብራችንን እዚህ ጋር deposit ለማድረግ፣ trade ለማድረግ የግድ account ኡ verify መደረግ አለበት። Verify ለማድረግ ምንድነው? ፓስፖርት ነው። ፓስፖርት ካለን በፓስፖርት፣ ID ከሆነ ያው ቅድም እንዳልኳችሁ በ national ID አድርገን ID በሚለው ላይ ወይ ደግሞ driver license በእንግሊዝኛ የተጻፈ ሙሉ driver መንጃ ፈቃድ ያለው ሰው በዚህ ማድረግ ይችላል። እስቲ okay ፓስፖርት እንበለውና continue እንበለው። ይሄ document ኡ ነው፣ ፓስፖርት ነው ብለን መርጠንለታል። Document ኡን እዚህ እናነሳለን። በጣም clear መሆን አለበት፣ size ኡ፣ አነሳሱ ምናምን inform የሚሰጠን። ይህንን continue እንበለው እና እዚህ ጋር ራሳችን መጀመሪያ አንስተን ያንን ፓስፖርታችንን አንስተን አስቀምጠን ከሆነ እሱን ቀጥታ upload ማድረግ እንችላለን። ካልሆነ ደግሞ ቀጥታ በፎቶ አንስተን በቀጥታ በስልክ verify ማድረግ እንችላለን። እዚህ ጋር በኮምፒውተር በምናደርግበት ሰዓት ግን ምንድነው ፎቶን አንስተን upload ማድረግ አለብን ማለት ነው። Okay፣ ፓስፖርቱን clear በሆነ በትክክለኛው size upload ካደረግን በኋላ እነሱ የፊት ገጽታችንን እንትን ለማለት በስልካችሁ ወይም በራሱ በካሜራውም በአሪፍ PC ካሜራ ካላችሁ በሱም ልታደርጉ ትችላላችሁ። የሚጠይቀንን የፊት እንቅስቃሴ፣ አይናችንን ወግልም የማድረግ፣ አንገታችንን ከፍ ዝቅ የማድረግ እነዚህ ነገሮች ይጠይቀናል። እሱን አሟልተን ቀጥታ verify ይሆናል ማለት ነው። እስከዚህ ድረስ እንትን ችግር ስላለው ከዚህ በኋላ verify ይሆናል። ይህን ካደረግን ቀጥሎ ደግሞ እንዴት አድርገን Binance ውስጥ trade እንደምናደርግ እዚሁ ላይ እናያለን። ቀጥታ verify ሆኗል ብለን እናደርግና በፓስፖርታችሁ verify ካረጋችሁ በኋላ ቀድማችሁ ብራችሁን deposit ሳታደርጉ ማስተካከል ያሉባችሁ ነገሮች ነው አሁን ቀጥዬ የምነግራችሁ። Okay፣ ይህን ይመጣልናል። እዚህ ጋር ይህን setting ውስጥ እንገባና እዚህ እንደምታዩት setting ውስጥ ገብተን ወይ profile ኣችን ገብተን እዚህ ጋር setting profile ውስጥ ከገባን በኋላ እዚህ ጋር setting የሚል አለ። እዚህ ጋር click ስናደርግ ይሄ ይመጣልናል። ከዛ ይሄኛውን user name ኡን user ID ውን እዚህ ጋር መቀየር እንችላለን፣ edit ማድረግ እንችላለን። ኢሜይላችንን ከመጀመሪያ የሰጠነውን እዚህ ጋር እሱንም edit ማድረግ እንችላለን። ማድረግ የሚፈልግ ሰው በዛ ማድረግ ይችላል። ቀጥታ ከዛ በኋላ notification language በ default እንግሊዝኛ ነው፣ መሆኑም ያለበት እንደዛ ነው፣ international ስለሆነ። ቀጥታ እነዚህ preference ኦች candlestick ኡ፣ theme ኡ እዚህ ጋር black ነው አሁን ያለው። White ማድረግ ለሚፈልግ ሰው white ማድረግ እንደዚህ አድርጎ ማድረግ ይችላል። እንደተለመደው white ስለማድረግ black ያደረኩት። ሌላ withdrawal white list ኡን ወይ ደግሞ one step withdrawal ኡን፣ withdrawal setting ኡን ሁሉን ማስተካከል አለብን። እኛ በምንፈልገው በጣም secure እንዲሆንልን ማለት ነው። ማንም hack አድርጎ እንዳያገኘው በዚህ ማድረግ እንችላለን፣ ማድረግም አለብን። ዞሮ ዞሮ verify ስላላረግነው ነው። Verify ካረግነው በኋላ ደግሞ security ውን ማለት password ኡን፣ two factor authenticator የሚባል አለ በጉግል፣ እነሱን ሁሉ እያደረግን በጣም strong ማድረግ አለብን። ኢሜይላችንን በጣም secure ማድረግ አለብን። በስልካችን ስልክ ቁጥራችንን ሞልተን የሆነ ነገር ቢፈጠር በስልካችን notification እንዲደርሰን እሱን ሁሉ መሙላት አለብን። Verify ካደረግን በኋላ እነዚህ ነገሮች ስለሚያመጣልን እነሱን መሙላት እንችላለን። ከዛ በኋላ ቀጥታ ምንድነው በእኛ ብር በተለይ እኛ በምን ለምሳሌ እኛ trade ውስጥ እንግባና እዚህ P2P የሚል አለ፣ peer to peer ይባላል። ይሄኛው እዚህ ጋር okay understand እንበለውና እናጥፋዋለን። ከዛ በኋላ እዚህ ጋር እንደምታዩት ይሄ peer to peer ወይ ደግሞ ከሰዎች ቀጥታ Binance ሳይገባበት፣ ከ Binance ሳይሆን ከሰዎች እኛ ከአንዱ ሰው የሚሸጥበት የምንገዛበት ነው። ይሄ peer to peer የሚባለው ማለት ነው። ስለዚህ ምንድነው የምናደርገው? መጀመሪያ ይሄኛው በምንድነው ያለው? በሌላ ሀገር ብር ነው ያለው። ይሄኛውን ወደ ኢትዮጵያ ማምጣት አለብን። የኛ ብር እዚህ ጋር ስላለ ETB ይኸውና ይሄ በኢትዮጵያ ብር ነው። Yes, I understand, confirm እንበለውና ከዛ በኋላ እነዚህ ይመጣሉ። እዚህ ሰዓት አሁን እንደምታዩት በኢትዮጵያ ብር ከእነዚህ ሰዎች እነዚህ ለመሸጥ እዚህ ጋር እኛ ለመግዛት ማለት ነው buy ላይ ነው እናደርገው። Sell ለማድረግ ደግሞ እዚች ጋር የሚታያችሁ ይመስለኛል፣ ይታያል። እዚህ ጋር ደግሞ sell ለማድረግ ነው፣ ለመሸጥ እዚህ ጋር እኛ USDT ለመሸጥ በኢትዮጵያ ብር እዚህ ጋር እናደርገዋለን። Buy ማድረግ ደግሞ በኢትዮጵያ ብር USDT ለመግዛት ነው። Okay፣ ቀጥታ ይሄኛውን ለምሳሌ እነዚህ restricted በቃ እየተላለፈ ስለሆነ ማለት ነው። እዚህ ጋር እንደምታዩት በቴሌ ብር፣ በአዋሽ፣ በቴሌብር፣ ቴሌብር፣ ንግድ ባንክ አለ። እዚህ ጋር CBE የሚል ብዙ ባንኮች አሉ። በእነሱ እየመረጥን እኛ ብራችን ባለበት ባንክ አድርገን አቢሲኒያ አለ፣ ብዙ ባንኮች ናቸው እዚህ ጋር፣ አቢሲኒያ አለ፣ አዋሽ አለ፣ ቴሌብር አለ፣ እንደምታዩት ንግድ ባንክ አለ፣ ብዙ ባንኮች አሉ። በቃ ይህን መርጠን ዋጋውንም አሁን ይህ ሰውዬ እዚህ ጋር እንደምናየው Crypto One የሚለው የሚሸጠው በ120 ብር ነው። በ120 የኢትዮጵያ ብር አንድ USDT ይሸጣለው ብሎ ነው post ያደረገው። መግዛት የምንችለው ደግሞ ከ3000 ብር እስከ 19,000 ብር በሚያወጣ መግዛት የሚችል ይህን ያህል የሚያወጣ crypto ወይም USDT እኔ ያለኝ 164 USDT አለኝ ነው የሚለው። ይሄ አሁን restricted ማለት እየተሻሻጠ ስለሆነ፣ transaction ላይ ስለሆነ ነው restricted የሚለው ማለት ነው። Okay፣ ወደ ታች እንወርድና እንደዚህ ሁሉም እንደዚህ ነው። ወደ ታች በወረድን ቁጥር የሚሸጡት buy ላይ ወደ ታች በወረድን ቁጥር latest value ወይ ደግሞ በጣም ቅናሹን ከላይ ነው የሚያደርግልን። ከዚህ በታች ያሉት ከዚህ በላይ ያሉት ዋጋዎች ናቸው ማለት ነው። ያ ማለት ወደ ታች በወረድን ቁጥር 12፣ 13፣ 16፣ 17 እያለ እስከ ይህን ብንጨምር ብዙ ብር እየሆነ እስከ 150 ሊል ይችላል። እስከ 120፣ 120 እየጨመረ ነው የሚሄደው። ስለዚህ እኛ latest ኡ መግዛት ስንፈልግ latest ኡ ያለን ቱርክ ላይ ስለሆነ ከነሱ መርጠን እንገዛለን ማለት ነው። Okay፣ አሁን ይሄኛው international አይሚን የሚለው መግዛት ብንፈልግ እዚህ ጋር ብር በቴሌ ብር እናስተላልፍላለን። መግዛት የምንፈልገው ደግሞ ይህን ያህል USDT ነው ብለን ያንን buy የሚለውን USDT buy የሚለውን click በምናደርግበት ሰዓት ከሰውየው ጋር chat የምናደርግበት window ይከፈትልናል። በሱ chat አድርገን እንዴት ነው፣ ኦንላይን ነው ያለው ወይ፣ በጣም በአስቸኳይ መግዛት እፈልጋለሁ፣ ይህን ያህል crypto እፈልጋለሁ ብለን ትእዛዝ እንሰጠዋለን። ብሩን አስገቡት በዚህ ይላል። በቴሌ ብር አስገቡ። በቴሌ ብር ብቻ ነው አሁን ይሄ ይሸጣሉ ያለው። ስለዚህ ቴሌ ብር ላይ ነው ብራችን ሊኖር የሚገባው። ስልክ ቁጥሩን ወይ ደግሞ የቴሌ ብር ቁጥሩን ይነግረናል። በእሱ እናስተላልፍለታለን። ከዛ በኋላ እሱ crypto ን ይለቅልናል። ይህን crypto ን እስካለቀቀ ድረስ ብራችንን ከፍለን crypto ን ካለቀቀልን ምንድነው እኛ appeal ማድረግ እንችላለን። Crypto ሁሉ እንዳይንቀሳቀስ እናደርጋለን። እሱ ይህን transaction ለቆልናል እና ገብቶልናል USDT ብለን እኛ confirm እስካላደረግንለት ድረስ ያ USDT የትም አይሄድም፣ አይንቀሳቀስም። እና አንዳንዴ ግን የሚሸጡ ሰዎች ሊያጭበረብሯቸው ሊሞክሩ ይችላሉ። ይህን ጥንቃቄ ማድረግ አለብን። ግን እንደ አማራጭ ብዙ ጊዜ እንደዚህ አይነት star አሁን ይሄ ሰያ ማን የሚለው ይሄ gold የሆነች በ gold tick የተደረገች አለች። እሷን አይተን እንደነዚህ አይነት trader ኦች እነዚህ verify የሆኑ ሻጮች ናቸው ወይም verify የሆኑ ናቸው። ከነዚህ አይነት እንደዚህ አይነት tick የተደረገ እያየን ከነሱ ብንገዛ በጣም safe ነው። ምክንያቱም እነዚህ verify የተደረጉ ናቸው። Binance verify አድርጎ እነዚህ ትክክለኛ ሻጮች ናቸው፣ በቃ እኔ ማውቃቸው ናቸው ብሎ ኃላፊነት የሰጣቸው ናቸው እና ከነሱ አይነት ሰዎች ብንገዛ ጥሩ ነው። እነዚህ ጋር ስናይ አሁን የለውም፣ tick የተደረገ የለም። እነዚህ በጣም ጥንቃቄ ነው የምንገዛ እንደዚህ አይነት በሚሆንበት ሰዓት። እዚህ ጋር ስንወርድ ግን አሁን ሌላ አለ። እዚህ ጋር ኤምባ የሚል፣ እዚህ ጋር right በ gold circle ውስጥ በጥቁሯ click የተደረገች right የተደረገች አለች። እሷን አይተን ያ ማለት verify ነው ማለት ነው። Trader ኡ ከሱ እንገዛለን ማለት ነው። ይሄ እንዴት በኢትዮጵያ ብር USDT ገዝተን እንደምናስገባ ነው። ከዛ በኋላ እዛው trade እንግባና spot የሚባል አለ። ይሄ spot ነው። Spot ማለት ምንድን ነው? በአጭሩ የሆነ crypto ለምሳሌ confirm እንበለው፣ ያው ይጠይቀናል። አዲስ እየ create እያደረግን ስለሆነ በደንብ ተግባብታችሁታል ወይ፣ ያውቃችሁታል ወይ፣ ምን እንደምትሰሩ ታውቃላችሁ ወይ የሚለውን ነገር ነው ብዙ ጊዜ እንትን የሚለን። እሱን እንደዚህ ያን ነገር እያነበብን ምናምን አዲስ በምንሆንበት ሰዓት እንትን ብንል ጥሩ ነው። እዚህ ጋር አሁን ቢትኮይን USDT የሚል pair አለን። አሁን እዚህ ጋር 59,350 ብር በዶላር በ USDT ነው ይሄ። ይህንን መግዛት ፈለግን እንበል። ይህ ማለት spot ላይ በምንገዛበት ጊዜ spot ነው ማለት ገዝተን እናቆየውና በ59,350 ገዝተናል። የምንፈልገውን ያህል ቢትኮይን ገዝተን እናስቀምጠዋለን፣ እናቆየዋለን። ከዛ ይሄ ወደ 65,000፣ ወደ 70,000፣ ወደ 80,000 በሚገባበት ጊዜ እሸጠዋለሁ በምንልበት ሰዓት እንሸጠዋለን። በነገራችን ላይ spot trade ማለት ምንድነው? ገዝተን ማቆየት።
ገዝተን እዘን የምናቆይበት ቦታ ነው። ይሄ ምንም leverage አንጠቀምም፣ የምንበደረው ነገር የለም። በራሳችን ብር ባለን ብር የምንችለውን ያህል ገዝተን ማስቀመጥና ሲጨምር መሸጥ፣ ያኔ ትርፍ መውሰድ ነው። ይሄኛው spot trade ይባላል። ቢትኮይን ብቻ አይደለም፣ ማንኛውም coin እዚህ ጋር እንደምታዩት በ USDT pair የሆኑትን እዚህ ጋር እናገኛለን። Avalanche አለ፣ 1inch፣ ADX፣ ADA እያለ ሁሉ ነገር አለ፣ EO አለ። በምንፈልገው አይነት መርጠን የምንፈልገውን እዚህ ጋር እየመረጥን እነዚህ wish list ኦች ናቸው። በቀላሉ እኛ trade ማድረግ የምንፈልገውን እዚች ጋር እናደርጋለን። አሁን ለምሳሌ AVAX ስንፈልግ ይሄ Aave ነው፣ AVX አይደለም፣ Aave ነው። Aave star ስናደርግበት favorite ላይ ነው፣ ሁልጊዜ እናገኘዋለን እዚህ ጋር ማለት ነው። ወደ ታች እንግባና ለምሳሌ እንውረድ። እንየው፣ እዚህ ጋር የምንፈልገውን አይተን እስቲ Ape እንፈልገዋለሁ። እሺ፣ እዚህ ጋር click እናደርጋለን። እዚህ ጋር ደግሞ ሌላ AR አለ። ይህም ጥሩ coin ነው። እነዚህ ነገሮች እንደዚህ እያደረግን እያየን መግዛት የምንችለው ነው። እንደዚህ አድርገን ደግሞ ሰፊ በምናደርግበት ሰዓት ይህን እንዳለ ግራፉን በትክክል በሰፊው ለማየት እንዲመቸን የሚያደርግልን ነው። እችን በምንነካበት ሰዓት እንቀንሰዋለን። ሌላው ደግሞ ይሄ original የ Binance chart ነው። እኛ TradingView ጋር Binance ከ TradingView ጋር መስራት ስለሚሰራ እሱን ቀጥታ ከ TradingView በምንጠቀመው ብለን እዚህ ጋር ማድረግ እንችላለን። ይሄኛውን ይሄ chart አሁን የ TradingView ነው ማለት ነው። የምንፈልገው ነገር አለ መቀየር እንችላለን። ልክ እንደ TradingView ላይ ባለፈው ስናይ የነበሩት ነገሮች ብዙዎቹ ማለት ነው፣ የሌሉም አሉ። ብዙዎቹ chart ኦች፣ indicator ኦች እዚህ ጋር አሉ። ይሄ እንደዚህ አድርገን እያየን መቼ ነው ጊዜው? አሁን ይሄ 1 day ላይ ነው ያለው። 1 week ላይ እናደርገውና በ spot trade በምናደርግበት ሰዓት weekly ብንጠቀም በጣም safe ነው። ምክንያቱም weekly ላይ አድርገን የት ነው ያለው coin ኡ፣ አሁን የት ጋ ነው ያለው፣ ከዚህ በኋላ እስከ የት ድረስ ሄዶ ሊጨምር ይችላል የሚለውን አሁን እስከዚህ ድረስ ወርዶ ነበር እስከ 49 ሺህ። እዚህ ጋር የገዛ ሰው ዛሬ እንኳን ቢሸጥ ትርፍ ላይ ነው ማለት ነው። Coin ኦቹን እንቀይርና ደግሞ እንያቸው። ለምሳሌ በማን እንቀይረው? እስቲ በ Ape እንቀይረው። እሺ okay። አሁን ይህ የምናየው Ape የሚባለው coin ነው። እዚህ ጋር ነበረ፣ እዚህ ነው። አሁን በጣም በዚህ ሰዓት ገዝቶ ያስቀመጠ ሰው በእርግጠኝነት ከሆኑ ጊዜያት በኋላ ይሄ coin በጣም ጨምሮ ወደዚህ ማለት መጀመሪያ ወደዚህ መምጣት እድል አለው። ከዛ ደግሞ ያው ጊዜ ነው የሚጠብቀው። በቃ ጊዜ ገዝተን ማቆየትና ጊዜውን መጠበቅ ነው። ቀጥሎ ወደዚህ እያል አሁን ከዚህ ተነስቶ አሁን ዛሬ እዚህ ጋር የገዛ ሰው እዚህ ጋር ሲደርስ በጣም በጣም ብዙ ትርፍ እንትን ያለው ነው ማለት ምን ያህል ነው፣ ምን ያህል ብር ያተርፋል ብለን ብናስብ እዚህ ጋር የገዛ ሰው ጊዜውን አናውቀውም። የሚመጣ 340% ይጨምራል አንዱ ብር። ያ ማለት ምንድን ነው? 3.5 እጥፍ ማለት ነው። ያ ማለት በ100 ብር እዚህ ጋር ይህንን coin የገዛና ልክ coin ኡ እዚህ ጋር በሚደርስበት ጊዜ እንሽጠው ካል 334% 100 ብሩ ጨምሮ መሸጥ ይችላል ማለት ነው። ቆይቶም ደግሞ እዚህ ጋር ይህን ብዙ ጊዜ crypto ላይ የምናስቀምጠው ብር ለጊዜው የማንፈልገው አመት 2 ዓመት ቢቆይ ለአሁኑ ለህይወታችን የማያስፈልገን ብር መሆን አለበት። ብሩንም ብናጣው እኛን የማይጎዳን ብር ነው ብለን የምናስቀምጠው ነው coin ላይ ወይ ደግሞ crypto ላይ የምናስቀምጠው። እሱም ሌላ እንትን አለው፣ እንመጣበታለን። ግን ይህን spot trade ማለት እንደዚህ ነው። Okay፣ ከ spot trade እንውጣና ወደ ቀጥለን margin margin ፈጠን ፈጠን ለማለት ሰዓቱ እንዳይረዝም ነው። ሌላው አንዴ create አድርጋችሁ deposit አድርጋችሁ trade እያደረጋችሁ በምትሄዱበት ሰዓት በጣም እየለመዳችሁት ነው የምትሄዱ። ግን እንደ መጀመሪያ በጣም ማንኛውም የሚጀምር ሰው margin ወይ ደግሞ future ላይ trade እንዲያደርግ አይመከርም። በጣም እሱ ራሱን የቻለ በጣም ብዙ ሳይንስ የሚፈልግ፣ በጣም ብዙ ጥንቃቄ የሚፈልግ፣ በጣም lose የሚያስደርግ trade ነው ይሄኛው። ይሄ ማለት margin ማለት ምንድን ነው? እኛ ከ Binance ወይ ከ exchange ኡ የሆነን ያህል ብር ተበድረን እኛ 100 አለን፣ ከሱ ደግሞ 10%፣ የመቶዋችንን 10% ወይ ደግሞ 10x ብንበደር 1000 አድርገን trade አድርገን የእሱን መልሰን የእኛን በመቶዋ ጨምረን የመግዣ አቅማችንን ጨምረን trade እንድናደርግ የሚያግዝ ነው። በዚሁ ልክ ጨምረን ተበድረን በምንገዛበት ሰዓት ብዙ ትርፍ እንደምናገኝ ሁሉ ተበድረን በምንገዛበት ሰዓት loss ካደረግን ደግሞ ጠቅላላ completely ብራችንን ልናጣበት የምንችለው ስለሆነ margin እና future ላይ መጠንቀቅ አለብን ነው። ለአሁኑ እንደ ጀማሪ ግን spot ላይ ብቻ trade ማድረግ እና ትናንሽ ብሮችን trade እያደረጉ ለመልመድ መሞከር ነው። እዚህ ጋር future አለ። Future trade ኦች ናቸው። ይሄ future ማለት ወደፊት ለዚህ ይጨምራሉ። አሁን ለምሳሌ analysis ሰርተን ከተወሰነ ሰዓት በኋላ የ coin ይጨምራል፣ ቢትኮይን ይጨምራል ብለን በምንገምትበት ጊዜ long ወይ ደግሞ ይጨምራል ብለን long የምንገባበት ነው። በተወሰነ ብር እንገባለን። ብድር ከ Binance ወይ ከ exchange ኡ፣ ከማንኛውም ከምንጠቀመው exchange margin ተበድረን በሱ በ derivative trade የምናደርግበት ሰዓት ነው future trade ማለት።
ቅድም ያው spot ን ስላየን spot ን አይተናል። ከዛ future ጀምሬ ስለነበረ future ላይ በትክክለኛው በራሴ account ላሳያችሁ ብዬ ነው። Future በምንገባበት ሰዓት፣ future ወይም margin በምንሰራበት ሰዓት በጣም analysis ማድረግ አለብን። ያው እዚህ ጋር እንደምታዩት እኔ በትክክለኛው trade የማደርግባቸው indicator ኦች እነዚህ ናቸው። Binance ላይ trade በማደርግበት ሰዓት ይህ እንደምታያችሁ ይሄኛው እንደ blue ነገር ያለው moving average ነው። 21 day moving average ነው። እዚሁ ጋር የምናየው፣ ከሱ ዝቅ ብሎ የምናየው stochastic RSI ነው። ከዛ MACD እናገኛለን። ከዛ ደግሞ relative strength index የሚባለው RSI እናገኛለን። እነዚህን ነው ተጠቅሜ trade የማደርገው። እዚህ ጋር ያው እኔ የምጠቀማቸው rule ኦች አሉ። እንግዲህ አንደኛው rule ምንድነው? Moving average price ሁል ጊዜ ከ moving average ኡ በታች እና በላይ መሆኑን check አደርጋለሁኝ። Stochastic RSI ዩ ምን አይነት indicator፣ ምን indicate እንደሚያደርገኝ overbought እና oversold ነው። በዛ ላይ momentum ኡን ነው የሚያሳየኝ። Momentum ኡ ወደ ላይ ነው ወደ ታች ነው። ለምሳሌ ከታች ወደ ላይ ሰማያዊ ከዚች እንደ yellow ያለችዋን ነገር cross በሚያደርግበት ሰዓት momentum ኡ ወደ ላይ ነው። ከዚህ ወደ ታች ደግሞ እንደዚህ cross በሚያደርግበት ሰዓት ወደ ታች፣ ከላይ ወደ ታች cross በሚያደርግበት ሰዓት ደግሞ momentum ኡ ወደ ታች ነው የሚለውን ነገር indicate ያደርገኛል። እዚህ ጋር moving average ኡ ደግሞ ማነው MACD ው ደግሞ ከዜሮ በታች እና ከዜሮ በላይ መሆኑን check አደርጋለሁኝ። ከዜሮ በላይ ሆኖ አረንጓዴ ከሆነ upward ያሳየኛል። ወደ ታች ከሆነ ደግሞ እና red ከሆነ downward ያሳየኛል። RSI ም እንደዚሁ የሚያሳይ ነገር አለ። እነዚህ እንትና ብዬ price ኡ ወደ ላይ ይሄዳል ብዬ በምገምትበት ሰዓት long እገባለሁ። Price ኡ ወደ ታች ይወርዳል ብዬ በምገባበት ሰዓት ደግሞ short እገባለሁ ማለት ነው። Okay፣ ሌላው ደግሞ trade ኣችን በትክክል ትርፋማ መሆኑን፣ profit የምናገኝበት መሆኑን በጣም analysis ሰርተን ነው ማየት ያለብን ማለት ነው፣ መግባት ያለብን። ሌላው Binance ን ካየን፣ Binance ን create አድርገን ሰርተን ምናምን ካየን ሁሉም ኤክስቼንጆች ተመሳሳይ ናቸው። OKX ም ጋር ብንሄድ፣ ሌሎችም Bybit ም ጋር ብንሄድ ተመሳሳይ ናቸው። Create አደራረጋቸው፣ trade የምናደርግባቸው እንደዛ። በጣም security ው በጣም ጠንካራ መሆን አለብን። Password ኣችን እና security ያችን በጣም strong ማድረግ አለብን፣ መጠንቀቅ አለብን hack እንዳንደረግ። እነዚህን ነገሮች መማር ብንፈልግ እዚሁ ላይ Binance ላይ Binance Academy የሚል አለው። እሱን በእሱ መማር እንችላለን። Launch pool የሚባል አለው። በነፃ BNB ካለን እና stake ካረግን coin ኦች list በሚደረጉበት ሰዓት በጣም በነፃ ብርን እንደማግኘት ማለት ነው። እነሱ ሁሉ ያሉት ነው፣ መማር እንችላለን። እዚሁ ላይ Binance የራሱ የሆነ የሚያስተምራቸው አካዳሚዎች አሉ። እነሱን ተጠቅመን ብዙ ነገር ማድረግ እንችላለን። ለዛሬ Binance ይህን ይመስላል። ለሚቀጥለው ግን ያየናቸውን tool ኦች ሁሉ ተጠቅመን እንዴት አድርገን trade እንደምናደርግ እና coins ከመግዛት ድረስ የሚሆነውን ቪዲዮ ሰርቼ አሳያችኋለሁ። እስከዛ እስከ ሳምንት፣ መልካም ሳምንት።